ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ዛሬ ደግሞ መጥቻለሁ። ቻሌንጁ እንደቀጠለ ነው። ተጧጡፏ ኢትዮጵያዊነት ይለምልም ብያለሁ። በጣም ደስ የሚል ነገር ነው እያየሁ ያለሁት። በጣም ደስ ይላል። መተባበራችን ምን ያህል ለውጥ እንደሚያመጣ፣ መተጋገዛችን ምን ያህል ለውጥ እንደሚያመጣ፣ ኢትዮጵያዊነት ምን እንደሆነ ትርጉሙን ያየሁበት ወር ነው ይህ ወር ማለት እችላለሁ። አዲሱ ዓመት እንግዲህ ያው በመከራ ያሉት እንዳሉ ሆነው፣ በጭንቅ ያሉት እንዳሉ ሆነው፣ ነገር ግን ከአምናው ወይም ከተሻገርነው ካለፍነው ዓመት የተሻለ አስተሳሰብ ሰው በንጹህ ልቦናው ማሰብ የጀመረበት ጊዜ ነው ብዬ ነው የማስበው። ይህን ያልኩበት ምክንያት አለ። እንዳልኳችሁ በኢትዮጵያ ውስጥ ብዙ ጊዜ ብዙ አይነት ችግሮች ይፈጠራሉ። በተለያየ መንገድ ሰውን ይረዳል፣ ሰውን እናግዛለን። በተለያየ መንገድ እርዳታ ይሰበሰባል። የአሁኑ ግን ለየት የሚያደርገው ማንም ሰው ከትንሽ እስከ ትልቅ ድረስ ባለው አቅም ያለውን ነገር በቃ አግዛለሁ ብሎ ያለው ወኔው ታውቃላችሁ። በቃ ባያግዙ እንኳን ባያደርጉት እንኳን ወኔያቸው ልነግራችሁ አልችልም። እኔ በጣም ተደስቻለሁ። ኢትዮጵያዊ በመሆኔ በጣም ኮርቻለሁ። ባለንበት ቦታ፣ ባለንበት አካባቢ፣ በምንኖርበት ቦታ፣ በምንኖርበት የስራ መስክ፣ በማንኛውም ቦታ፣ በማንኛውም አይነት ሁኔታ ውስጥ ሁነን ሰውን መርዳት፣ ሰውን ማገዝ፣ የሰው ጥሩ ነገር ማድረግ፣ ለሰው ጥሩ ነገር መስራት አሁን በዚህ ዘመን፣ በዚህ ጊዜ፣ በዚህ ሰዓት ምርጫችን ወይም መብታችን ሳይሆን ግዴታችን እንደሆነ ነው እያየሁ ያለሁት። ምክንያቱም ኢትዮጵያ ውስጥ ያሉ ችግሮች በሰው ኃይል ሊፈታ የሚችል ብቻ አይደለም፣ በእግዚአብሔር ኃይል የሚፈታም ጭምር ነው። ስለዚህ ግን እግዚአብሔር የራሱ ድርሻው አለ፣ የሰው የኛ የራሳችን ድርሻ አለ። እኛ ደግሞ ያለንን የድርሻችንን ከተወጣን ይሄ ጊዜ ያልፋል ብዬ አምናለሁ። ሁላችሁም ለቻሌንጁ ተሳታፊ የሆናችሁ በሙሉ ቻሌንጁ ቀጥሏል፣ አላበቃም። ምክንያቱም ይህ challenge የሚያበቃው ሁላችንም ባለንበት አስተሳሰብ በቃ ይህ ኢትዮጵያዊነት የሚሸት ሽታ አለ አይደለ? ይህ በቃ እኔም ለወገን ያለሁ የሚለው ወኔ ችግር ኢትዮጵያ ውስጥ ኖረም አልኖረም መቀጠል አለበት ብዬ ነው የማስበው። ምክንያቱም ጎልቶ የማይታዩ ብዙ ችግሮች አሉ። አሁን ስለ ወሎ ስናወራ ወሎ እንደዚህ ሆነ፣ ወልድያ እንደዚህ ሆነ ስንል ጎልቶ ስለታየ በጣም ጅምላ ብዙ ሰው ስለተቸገረ ነው እንጂ ኢትዮጵያ ውስጥ ችግር ጠፍቶ አያውቅም። በየጓዳው፣ በየጉዳንጉዱ፣ በየቦታው፣ በየአካባቢው ሁልጊዜም ቢሆን ኢትዮጵያ ውስጥ ችግር አለ። ኢትዮጵያ ውስጥ ብቻ አይደለም፣ በተለያዩ ዓለማት ማንም የትም ምንም አይነት ሀብታም አገራት ይሁኑ እንኳን ኢትዮጵያ ታዳጊ ሀገር የትም ቦታ ሀብታም የሚባሉ ሀገሮች ቢሆኑም በየውስጥ ለውስጡ ችግር አለ። ስለዚህ ይህ ነገር ቀጣይነት እንዲኖረው ሁላችንም በቃ ልክ እንደዚህ የዚህ ሰሞን አይምሯችንን ማስቀጠል መቻል አለብን። አሁን እንዳልኳችሁ ነው። ሁሉም ሰው ጥሩ መሆን መብቱ ሳይሆን ግዴታው ነው። በቃ ግዴታው ነው። ከምናየው አንጻር፣ ከምናሰማው አንጻር፣ እየሆነ ባለው ነገር አንጻር ጥሩ መሆን፣ ጥሩ ማድረግ፣ መልካም ማሰብ፣ መልካም ማድረግ ግዴታችን ነው። ሁላችሁም ማወቅ አለባችሁ። መብት የሚባል ነገር አሁን ላይ የለም። ምክንያቱም መብት እየጠበቅን መብታችንን እያጣን ስለሆነ ማለት ነው። ስለዚህ ማንኛውንም ነገር ግዴታ አድርገን በተገቢው ቦታ ተገቢውን ነገር አድርገን ማለፍ አለብን ብዬ አስባለሁ። ምክንያቱም ነገ ሌላ ቀን ነው። ነገ ጥሩ ቀን ይመጣል። ዛሬ መከራ ውስጥ ነን፣ ችግር ውስጥ ነን፣ የታወቀ ነው። ነገር ግን ነገ ደግሞ ጥሩ ቀን ይመጣል። እኛ በመልካም ነገር እንኳን ባናሳልፍ ከኛ ቀጥሎ የሚመጣው ትውልድ ጥሩ ቦታ ጥሩ ነገር ይገጥመዋል ብዬ ነው የማስበው። ከቻልን እና እግዚአብሔር ከረዳን እኛም ለወደፊት ጥሩ ነገር እናያለን። ግን ባይቻል እንኳን ምን ያክል ችግሩ ምንም ያክል ቢበዛ እንኳን በሀገራችን ከኛ ቀጥሎ የሚመጣው ትውልድ ግን በጥሩ ሁኔታ ይኖራል። በጥሩ ያለ ሰቀቀን፣ ያለ ችግር፣ ያለ ረሃብ በእያንዳንዱ ነገር ጥሩ ሆኖ ተስተካክሎ ይኖራል ብዬ አስባለሁ። ያንን ለማድረግ ግን ዛሬ መስራት አለብን። እንዴት ነው የምንሰራው? እንዳልኳችሁ አስተሳሰባችን አንደኛ መቀየር ነው። ሁለተኛ የምንረዳውን ሰው ለይተን ማወቅ። ይህ ማለት አንዳንድ ጊዜ ባለማወቅም ይሁን በማወቅ ብዙ ሰዎች ያለውን የተትረፈረፈውን surprise ማድረግ ይወዳሉ፣ ማገዝ ይወዳሉ፣ የሆነ ነገር ገዝቶ ማቀበል ይወዳሉ። ይህ መሆን የለበትም። አትርዱ፣ አታግዙ አይደለም። ነገር ግን ከነሱ የባሰ የሚበላው ያጣ፣ የሚጠጣው ያጣ፣ የሚለብሰው ያጣ፣ የሚያድርበት ያጣ፣ ጎዳና ቤቱ የሆነ ብዙ ወገን ያለን ሰዎች ስለሆንን የምንረዳውን ነገር ማወቅ አለብን። ሁለተኛ ውሏችንን ማስተካከል። ውሏችን ዝም ብሎ ከዝባዝንኪ ሰው ጋር መሆን የለበትም። ምክንያቱም ሰው ውሎውን ይመስላል አይደለም የሚባለው። ውሏችንን ማስተካከል አለብን። የምንውለው ከማን ጋር ነው? ከምውለው ሰው ምንድን ነው አግኝቼ የምውለው? ጥሩ ነገር ነው መጥፎ ነገር? አንዳንድ ሰዎች ከሚሳደቡ ሰዎች ጋር እየተሳሳቁ የሚውሉ ሰዎች አሉ። ከዛ ይጋባባቸዋል። ያ የሚሰሙት ያዩት ነገር ይጋባባቸዋል። እኛ የሆነ ቤተሰባችን ወልዶ ሲያሳድገን ስናድግ እነሱ የሚያወሩትን ቋንቋ አውርተን የምናድገው የሰማነውን ነው። ገባችሁ አይደለ? አንድ ሰው ኢትዮጵያ ውስጥ እየኖረ እንግሊዘኛ ከሆነ ቤተሰብ ውስጥ የሚወራው፣ የሚወለደው ልጅ ወይም የተወለደው ልጅ የሚያወራው እንግሊዘኛ ነው። ግን ኢትዮጵያ የሚወራው ሌላ ቋንቋ ሊሆን ይችላል። እንዳልኳችሁ ነው። ኢትዮጵያ ብዙ የብሔር ብሔረሰቦች መኖሪያ ነች። ስለዚህ እኛ ያደረግነው ቀጣዩ ትውልድ ከኛ ያየውን ነው የሚወርሰው። አንድ ሰው የሆነ ነገር ለምሳሌ አንድ የሆነ ቤት ላይ ሁልጊዜ እንጀራ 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 ከሆነ የሚበላ፣ መኮረኒ ቢቀርብለት አንድ ቀን እንደ ብርቅ ሊያዩ ይችላል። ለምን? እዛ ቤት ውስጥ ሁልጊዜ የሚታየው እንጀራ ብቻ ሊሆን ይችላል። የሆነ ቦታ ደግሞ ሩዝ ብቻ የሚበላበት ሀገር ላይ እንጀራ ብታቀርብ ብርቅ ሊሆንብህ ይችላል። ለምን? እንደ አካባቢው፣ እንደ ኑሮው፣ እንደ ማህበረሰቡ ስለምንኖር ማለት ነው። አንድ ነገር ማለት የምፈልገው ነገር አለ። እንዳልኳችሁ እኛ ያለንበት ጊዜ፣ አሁን ያለንበት ጊዜ በጣም ከሚገባው በላይ አስፈላጊ የሆነ አንድ መረዳዳት ያለብን ጊዜ ነው። ሁለተኛ ሀሳብን ማከፋፈል። ለምሳሌ ጥሩ አስተሳሰብ ያለው ሰው ከሱ በታች ላሉ ሰዎች ያንን idea፣ ያንን ሀሳብ ጥሩ ሀሳብ ከሆነ ብቻ፣ መጥፎ ሀሳብ ተካፈልንም አልተካፈልንም እናውቀዋለን። ጥሩ ሀሳብ ግን የሰው ልጅ ጭንቅላቱ የተለያየ ነው። ብዙ ነገር ባልገመትነው ነገር ብዙ ሀሳብ የሚያመነጩ ሰዎች አሉ። እነሱን ሀሳብ እኛ መከፋፈል እንድንካፈላቸው፣ የእነሱን ሀሳብ ወደኛ እንድናመጣው ግን የግድ እውቀት ያላቸው ሰዎች ለእኛ መስጠት መቻል አለባቸው። ሶስተኛ መጥፎ ነገር ለሰው ማካፈል የሚፈልጉ ብዙ ሰዎች አሉ፣ ከማወቅም ይሁን ካለማወቅ። አብዛኞቻቸው ግን እያወቁ፣ እኔ የማውቀው ነው የምላችሁ፣ እያወቁ መጥፎ ነገር እንደሆነ እየተረዱ ለሰው ለማስተላለፍ ይሞክራሉ። ለምሳሌ ስለ ዘረኝነት አንድ ሰው ሲያወራ ጥሩ እንዳልሆነ ውስጡ ያውቀዋል። እሱ ደግሞ እንደገና ያንን የተናገረው ነው ያ ሰው የተናገረው መጥፎ ንግግር እንደገና አሳድጎ የሆነ ነገር ጨማምሮ የሚያወራልን ከሆነ ይህ ሰው ለእኛ ጸር ነው እንጂ እድገት አይሆንልንም። ሌላው አንድ የሰማሁት ምን ነገር ምን አለ መሰላችሁ? ደግነት መልሶ ይከፍላል የሚባል አባባል አለ። እውነት ነው። ይህ ትክክለኛ እውነት ነው። አንድ ምሳሌ ልንገራችሁ። አንድ ሰውዬ ሸምገል ያለ ነው። መንገድ ላይ ቆሻሻ ያነሳል ወይም ደግሞ አካባቢ ያጸዳል ማለት ነው። ሁልጊዜም ጠዋት ጠዋት እና እንደ አጋጣሚ በመኪና አስፓልት ዳር ስለነበረ ብዙ መኪና ዝም ብሎ ያለ እረፍት ያልፋል። ከዛ እሱ እየጠረገ ነው፣ ቆሻሻ እያነሳ ነው። እንደ አጋጣሚ ኃይለኛ ንፋስ መጣና እያፈሰ ካለው ቆሻሻ ላይ ሃይላንዷ ይቺ ሩብ ሊትር ትንሽየዋ ማለት ነው፣ እሷ ትገባለች ወደ አስፓልቱ ዳር። እንግዲህ አስቡት፣ ሃይላንዷ በጣም ትንጥ ናት። መኪና ትገለብጣለች፣ መኪና ታንሸራትታለች፣ የሆነ አደጋ ሰውም ሊያንሸራትት ይችላል ብሎ ስላሰበ የቆሻሻ የሚያነሳው ሰው ሂዶ ቀጥታ እንዳይወጣው መኪና በተከታታይ እያለፈ ነው፣ አይችልም። ስለዚህ አስቆመ። አስቆመና ያችን ቆሻሻ አፈሳት። አጋጣሚ ያስቆመው ሰውዬ እሱም መርዳት ፈለገ። ከዛ የሆነ የገንዘብ ስጦታ አበረከተለት። ለምን አለ፣ ለምንድን ነው የገንዘብ ስጦታ ያደረግልኝ? እኔ እኮ ያነሳሁት ይችን ቆራጣ ሃይላንድ ነው። ይህ እኮ ስራዬ ነው፣ አይገባኝም ሽልማት፣ አይገባኝም የብር ስጦታ ብሎ ሲጠይቀው፣ አንተ እኔ የሰጠሁህ፣ እኔ የሸለምኩህ፣ እኔ የረዳሁህ፣ እኔ ያገዝኩህ ሃይላንዱ ስላነሳኸው አይደለም፣ ወይም ደግሞ ይቺ ሃይላንድ ማንሳትህ ጥሩ ስራ ነው ብዬ አይደለም። መጀመሪያ አንተ ሃይላንዱን ከማንሳትህ በፊት በአይምሮ ሰርተኸዋል፣ ጥሩ ነገር አስበሃል። በቃ ይህ ሃይላንዱ መነሳት እንዳለብህ አይምሮ አምኗል። ገብቷችኋል አይደለም? መጀመሪያ መስራት ያለብን ነገር አንድ ሰው የሆነ የገንዘብ የሆነ ሰው ሊሰጥ ካሰበ መጀመሪያ ያስበዋል። ሰጥቶ አይደለም የሚያስበው፣ አስቦ ነው የሚሰጠው። ገባችሁ አይደለም? ስለዚህ ይህ ሰውዬ የገንዘብ ሽልማት ሲበረከትለት መጀመሪያ አስቦ ስላነሳው ነው እንጂ አንስቶ አይደለም ያሰበው። አያችሁ፣ በቃ መጀመሪያ ማሰብ ያለብን የምንሰራውን ነገር ቅድሚያ ማሰብ፣ በአይምሯችን ላይ ማሰብ መቻል አለብን። ካሰብንበት በኋላ ነው መስራት ያለብን ብዬ ነው የማስበው። ብዙ ሰዎች ውስጥ ስህተት ውስጥ ይገባሉ። ለምንድን ነው? አስበው ከመስራታቸው ይልቅ ሰርተው ስለሚያስቡ ነው። ለምን እንደዚህ ያደረግኩ ጸጸት ውስጥ ይገባሉ። ግን ማንኛውም ነገር ማንኛውንም ስራ ማድረግ ያለብን መጀመሪያ በአእምሮችን መስራት አለብን። በአእምሯችን ማሰብ አለብን። አንድ የሆነ ነገር አስፓልት ላይ ወድቆ ስናገኘው ሰው ሊያንሸራትት ይችላል ብለን ካመንን፣ ውስጣችን ካመነ ለማንሳት አእምሯችን አዝዞናል ማለት ነው። መጀመሪያ አንስተን ግን ካሰብን ለምን አነሳሁት የሚል ጥያቄ ይመጣብናል። ገባችሁ አይደል? መጀመሪያ አእምሯችንን ነው ማሳመን ያለብን። አእምሯችን መጀመሪያ ማሰራት አለብን። ሁላችንም እንዳልኳቸው በያለንበት ቦታ፣ በያለንበት የስራ መስክ፣ በያለንበት ቦታ ብሔር፣ ዘር፣ ሃይማኖት፣ ዜግነት ሳይገድበን በያለንበት ቦታ መልካም ነገር አድርገን እንለፍ። ይህ ዓመት ያልፋል። ይህ ጊዜ ያልፋል። ይህ የምጥ ወራት ያልፋል። ይህ የምጥ ዓመታት ያልፋል። ነገ ጥሩ ቀን ይመጣል። እመኑኝ ይመጣል። ምክንያቱም ዛሬ እኛ እንዳልኳችሁ ነው። ይህ ትብብር፣ ይህ አንድነት ከቀጠለ ኢትዮጵያ ነገ ምን ልትሆን እንደምችል ሁላችሁም በአእምሯችሁ አስቡት። በጣም ጥሩ ሀገር፣ ጥሩ ነገር እንደምናይባት አትጠራጠሩ። ይህ የዛሬ መልእክቴ ነው። ስላዳመጣችሁኝ፣ ስለተከታተላችሁኝ አመሰግናለሁ። Bye።